ቀስ በይ፣ ህፃን ልጅ አለ።
እንዴ ቆይ አንተ ለምን እየነዳን ያላለማምድህም?
እሺ ያው።
ውይ እንዴ ስትሰማኝ
እንዴ ጤና የለሽም እንዴ? ምንድን ነው መሪ መልቀቅ? ገና ሳትቺ ትጨማለቂያለሽ እንዴ? የምን መሞላቀቅ ነው?
እኔ እኮ ላደንቅህ ነው። በቃ ይቅርታ።
ትሰሚኛለሽ? እየተነዳ በፍጹም መሪ አይለቀቅም።
እሺ ቀስ ብለህ ንገረኝ። ምንድን ነው እንደ እናንተ የምትቆጣኝ?
እዛች ጋር እንደርሳለን። ተመልሰሽ ጨረስን በቃ።
ምን? እንዲህ የሚያቻኩለኝ እናቱ ጋር ሊመለስ እንደሆነ አሁን ነው የገባኝ። እልህ ከሆነማ ማንም አይችለኝም። እሱ እኔም መኪና ሊያለማምደኝ እንደወጣው እልህ እኔም አለማምደዋለሁ።
እሺ አሁን እንደ አዲስ እንጀምር። እየሰማሽ ነው? እየነዳሽ ከጎንሽ ካለ ሰው ጋር ብታወሪ እንኳን ዞረሽ ማየት አይጠበቅብሽም። ገባሽ? ማየት አይጠበቅብሽም።
መጀመሪያ theory ውን አስተምረኝ።
Theory ውን እኮ ከፍለሽ ተማርሽ። አሁን practice ነው የቀረሽ፣ ተግባር።
ክለሳ ያስፈልገኛል። ደግሞ በችኮላ ነድቼ ሰው ልጅ balance ም ታስተምረኛል።
ኤዱ አንቺ balance ምናምን ለሚባል ነገር በጣም ገና ነሽ። ቀጥታ ቀጥታውን እንንዳ። አሁን ነዳጅ ላይ አድርጊሽ።
እንደውም ካልከለስክልኝ አልነዳም።
ምንድን ነው የምትጨማለቂው ኤዱ? ካልሆነ በቃ እንመለስ።
እንደውም አልሄድም፣ አልፈልግም።
ኤዱ ኤዱ፣
ከመቼ ወዲህ ነው እኔን ሳትጠይቂኝ ሳህኔን ወስደሽ መስበር የጀመርሽው?
ወይ ሙልዬ፣ ይሄ መጀመሪያዬ ነው። በፍጹም አይደግመኝም።
ለምን በድብቅ ወሰድሽ? እኔ ብትወስጂ ይከለክልሻለሁ?
አለመከልከልሽ እኮ ነው ያሳፈረኝ። ሳበዛው ጊዜ ራሴን ታዘብኩትና ሳልነግርሽ ወሰድኩ።
ውሸት! የደበቅሽኝማ እንግዳ ስለመጣብሽ ነው።
ሙልዬ፣ ያኮ አገባሻለሁ ያለኝ ሰውዬ መጥቶ ነው።
የእሱን መምጣት ለመደበቅ ዕቃዬን በድብቅ መውሰድ ጀመርሽ?
አይ እርግጠኛ ስላልሆንኩኝ እንዳትጠይቂኝ ፈርቼሽ ነው።
ለነገሩ ጊዜው የከሃዲ ነው። ሁሉም ሰው ከሃዲ ሆኗል።
ወይ ሙሉዬ፣ እንደዛ አትበይ። በቅርቡ እቁብ ገብቼ እከፍልሻለሁ።
እሱማ አድርጊው፣ ማድረግ ሸጥ ይቀራል። ወደሽ ነው። በፍጥነት እንድትተኪው እፈልጋለሁ።
እሺ በቃ ነገውኑ እገባለሁ።
ነገ እቁብ ሳትገቢ ነው እንዴ እከፍላለሁ የምትዩ?
ሙሉዬ አጨክኝብኝም ብዬ ነው እንጂ እኔ ልግባ እንጂ እቁብ የሚገባ ይጠፋል ብለሽ።
አፍጥኙ።
እሺ።
አሁኑኑ አፍጥኙ።
እሺ አፈጥነዋለሁ።
ይሄ ከሃዲ እዚህ ቁጭ ብዬ እየጠበቅኩት ቀረ ማለት ነው። የዘሩትን ማጨድ ይሉሃል። ይሄ ነው። ድሮ በልጅነቱ እዩን አስጠበቀው ነበር። እሱም ደግሞ በተራው ይኸው እኔን አስጠበቀኝ።
እሺ በቃ አሁን ግቢና እንሂድ።
አልሄድም። ከፈለክ ሂድ።
እንዴት ነው ትቼሽ መሄድ የምችለው?
አላውቅም።
እሺ ስወድሽ ኤዱዬ please።
እሺ ግን ከገባም በኋላ አንድ ነገር እንዳትናገረኝ።
ደስ እያለኝ።
ምን?
አይ አይደለም፣ ፍቃደኛ ነኝ አንቺ ያልሽውን ነገር ለማድረግ ነው እኮ።
እንደውም አልሄድም።
ግቢ። በዚህ ይሻልሻል መሰለኝ። ነይ። ምን በወጣሽ በሹፌር ትሄጃለሽ። ልክፈት። ወይ ጥጋብ!
ምንድን ነው ያልከው?
አንነጋገርም ብለሻል። ለቃልሽ ታማኝ ሁኚ።
ደግሞ ራስ አጥፍተህ ወይ ጥጋብ ትላለህ። እሺ አሁን ወደ ቤት ይወሰደኝ።
ይልቅ እሺ በይና ቦታሽ ላይ ሆኜ ሄዱ። የጀመርሽውን እንጨርስ።
አንተ አለማምደኸኝ የከተማውን ሰው ሁሉ ገጭቼ አልጨርስም። ሳክ።
ምን ላድርግ ብለሽ ነው ኤዱዬ?
አታናግረኝ።
እሺ። Rose gold ምን እንደሆነ በማይታወቅበት ሀገር የትና የት ገብቼ እንደገዛሁት እኔ ነኝ የማውቀው። በነገራችን ላይ መጀመሪያም ስገዛልሽ ሌባ እንዳይነጥቅሽ ከወደቀበት አንስተው እንዲሰጡሽ አስቤ ነው። ያው
እንዳመሰግን ከሆነ አላመሰግንም። ሲጀመር የጣላችሁብኝ ነው የገዛህልኝ።
አረ እኔም እንድታመሰግኝ አይደለም የገዛሁት፣ ከማጋ እንዳትጋጩ።
ቆይ አንተ እስቲ ቆይ አያድርግብኝና ብሞት እንዴት ነው የምታዝነው?
አይ ባል ስለሆነ ቀድሞ የሚሞተው ይሄ ጥያቄ አይመለከተኝም።
ስሞት እንዴት እንደሚያዝንልኝ ማወቅ ፈለግኩኝ። ለእናቱስ እሺ ጸጉሩን ይነጫል፣ ለእኔስ ጸጉሩንም ጺሙንም ለእኔ ካልነጨ ምኑን ከእናቱ በላይ ወደደኝ?
ያው እኔ በህይወት ካለው ቀብርሻለሁ። ሌላ ምን አደርጋለሁ? እኔ የምልሽ የቀብር ስነ ስርዓትሽ unique እንዲሆን ትፈልጊያለሽ? ማለት የሆነ ባንድ፣ ማርሽ ባንድም ሊሆን ይችላል ወይስ የመንግስት ባለስልጣናቶች መጥተው የሀዘን መግለጫ ምናምን እሱ እንኳን የተለመደ ያደርግብሻል።
በቃ እናትህ ሀበሌ እንደወረወሩት አንተም እኔን አውጥተህ ልትወረውረኝ ነው የምትቸኩለው።
ውይ ኤዱዬ፣ ታዲያ የት አስቀምጥሻለሁ? አስክሬን እኮ ይሸታል።
አሁን እኔም ስሞት እንደምሸት ነው የምታስበው?
አይ አይ፣ ያው የዘልማዱ የአብዛኛው ሰው አይነት አድርጌው ነው። አንቺንም እንደውም የምታጠንሽ ነው የሚመስለኝ።
ቆይ አትወደኝም?
እሺ በቃ ወይ እናትሽ ከፈቀደች አናግረናት በመርፌ
ምን?
አሀ ያው mummy እኮ ነው mummy ማድረቂያ። ከዛ አድርጌ ከጎኔ አብረን እንኖራለን ማለት ነው። እሺ።
ቆይ አሁን ቀልዱን ተውና የምር ግን እንዴት እንደምታዝን ንገረኝ።
ውይ ኤዱ፣ እኔ ሀዘኔ በጣም ጥልቅ የሚሆን ይመስለኛል። ማለት ያንን ጥልቅ ሀዘን መንግስት ራሱ ተረድቶ ባንዲራ ዝቅ የሚያደርግ አዋጅ የሚያውጅ፣ እኔ ደረቴን መድቃት፣ ፀጉሬን መንጨት ምናምን በቃ።
ለነገሩ ቶ ፀጉርህንም አትንጭ። ያኔ እንደሆነ ዞር ብዬም አላይህም።
ለአንቺ ብዬ ነው የምነጨው። ኤዱ።
እኔ እኮ ዝምታው ሲጨንቀኝ ያው ትንሽ sad የሆነ ዘፈን ልክፈት ብዬ ነው። ለሳቸው አስቤ ነው።
አይ አትበሳጭ። አንድ ነገር ልጠይቅሽ ነው። እርግጠኛ ነኝ አታሳፍሪኝ።
አንተ ጠይቀኸኝ እምቢ ብዬ ማቅ አታስመስለው።
ለማ ቡና የሚያፈላላት የለም እና ቡና እንድታፈላት።
ምን አይነት ጥያቄ ነው? በልበል አልጠየከኝም። ይህንን ነገር ሙሉዬ እንዳሰማ ስሰማ ቅር ነው የሚላት።
እውነትን ተናግሮ የመሸበት ማደር የሚለው ቃል መርሄ እንደሆነ አታውቂም እንዴ? እንደ ዋሻ አትጎትጉቺ።
አላለም። ራዕይና ተልእኮስ በል ከሙሉዬ እንዳታጣላኝ።
አንቺ ሊሊ እስካሁን አለሽ እንዴ?
ልጅሽ በወሬ ይዞኝ መቼ
በመኪና ልሸኛት ካልሆነ መቼም አታስረፍድባትም።
ግድ የለም እሸኛታለሁ።
ካልሸኘሽ እንዳትለቂው።
ሙሉዬ አመሰግናለሁ።
አዎ በሉ ተጫወቱ።
ይኸውልሽ ብዙ ለምኜሽ አላውቅም። ስለዚህ ዛሬ የግድሽ ማለት አለብሽ።
ሙሉዬ ግን ስለ ቡናው ምንም የምታውቅ አትመስልም።
ውይ አላስተዋልሻትም ማለት ነው። ስታወራን ራሱ እኮ እንደ ኦርኬስትራ እንዲህ እየቆላች እኮ ነው እየቆላች። አሁን ተከትለናት ብንገባ እርግጠኛ ነኝ የቆላችሁን ቡና ደግሞ እያሸተተች ነው። እናቴ ታሳዝነኛለች፣ ቡና ትወዳለች። ነይ ቻፊላት።
ምን እያየሽ ነው?
ዝናቡ ዝናብ ሊመጣ ነው ወይስ አይደለም?
እና ይዘንባል።
ያው እሱን ማወቅ የምችለው ሲዘንብ ነዋ።
ይኸውልሽ ምንም የሚያሳስብ የሚያስፈራሽ ነገር የለም። መጀመሪያም ሊሊ አትፈልገውም ነበር። እኔ ነኝ አብረው እንዲኖሩ የምፈልግ የነበረው።
አትፈልገውም?
አዎ ስላልፈለገችው እኮ ነው ጥላው ሄደችው።
እሷን አጥላው ሄደችው?
አዎ።
ኧረ ውይ ቀረባት። መቼስ አብዳ መሆን አለበት። ለነገሩ ረጅም ሰው ከሰው የተሻለ የሚያይ ስለሚመስል ለማበድ ቅርብ ነው። ምን ነው ገረሞት? ተጠራጥረውኝ እንዳይሆኑ።
ጤንነትሽን በደንብ ነዋ። ይኸውልሽ ይልቅ እሱን እንዳጠረጥሪው ነው ልነግርሽ የፈለግኩት። አትሰልዩ።
ኧረ እኔ አልሰለልኩም ማንንም። የአየሩን ጸባይ እያየው ነው።
አየሩንም አትሰልዩ።
በቃ እሺ፣ ሜትሮሎጂ እከታተላለሁ።
በቃ።
የሆነ ሴራ እያሴራችሁ ነው አይደል?
አይደለም። ሻይ ቆይ ሻይ አፍልቻለሁ። ነይ ልቅዳልሽ።
ቆይ ቆይ ግን እንዴት ነው ጓደኛሽ እኔን አልፋ በቀጥታ ሙሉዬን የምታናግረው?
ኧረ እንደዛ አይደለም። አታሽ እኮ ነው አንቺን ስላላገኘችሽ ነው።
አይደል? ጓደኛሽ ግን ሰላሟን የፈለገችው አይመስለኝም።
አንቺ ደግሞ ቅጽል ስሟ ራሱ እኮ ሰላም ነው። አዎ።
ይች ልጅ ስራ ልታበዛብኝ ነው።
አሁን ስንሄድ ታያቸዋለሽ። ቆይ ሲተቃቀፉ።
እናቴ ማዘዝ ትወዳለች። ሪሞት አቀብኝ ለማለት ራሱ ከትምህርት ቤት ድረስ ደውላ ታስጠራኛለች። ግን ወዳታለሁ። ያው እናት አይደለች።
በይ በቤት ትንሽ ቆይተሽ ደግሞ ልወድሻለሁ እንዳትይ።
ግን እኮ shame ይዞኝ ነው እንጂ በጣም ነው የምወደውት።
እሱማ የሰው መውደድ ስላለኝ ነው። ለዛ ነው።
ቁጭ በይ ቁጭ በይ።
እኔም ብታዩ እንደርሶ ነኝ። ነገር መሸፋፈን ማለባበስ ምናምን አልወድም።
እና ታዲያ አካፋን አካፋ እንበለው እያልሽ ነው? ለዩ ሰርግ ካየሁሽ ጀምሮ ተንኮለኛ ነው የምትመስይኝ።
ማዘር፣ እኔ ደግሞ ተንኮለኛ ነሽ ሊሉኝ ነው ብዬ እንዴት እንደደነገጥኩ እንደነበር።
ነሽ ነው ያልኩት።
ሂዱ ከዚህ እርሶ ደግሞ ምነው እንዳካፋ ጠፍጠፍ አልኩቦት እንዴ?
አንቺ
ውይ ውይ፣ ይቅርታ፣ እኔ ቀልዶትን መስሎኝ ነው ማዘር።
አይ አይደለም። አንቺ እንደውም ኤዱን ስልክ ካናገርሻት እዚህ ቤት ውስጥ ጭቅጭቅ ይፈጠራል። እንደው ሳይሽ ልክ እንደ ሴጣን በሉ በይ በይ ተጋጭ የምትያት ነው የሚመስለኝ።
ኧረ በፍጹም፣ እኔ እንደውም ታይ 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 ነው የምላት እኮ።
ባለፈውም እኮ የአደጋ ጊዜ ተጠሪ አንቺ ነሽ ብለሽ ልቧን ሞልተሽ እንደላክሻት ነግራኛለች።
ወሬኛ።
ማንን?
ኤዱን ነው።
ቆይ ምንድን ነው የምትጠቃቀሱት?
አረ እንትን እንዳታስቀይሚያቸው እኮ እያልኳት ነው።
ሙሉዬን ምን እያደረጋችኋት ነው?
አሁን እሳቸው ምን ይሆናሉ? ይኸው ማን እየተናደደ እንደሆነ አታይም?
ቆይ ከዚች ልጅ ጋር እንዴት ነው ጓደኛ የሆንሽው? አንቺ እንደ ሕፃን ቢሰራራሽም ጥሩ ልጅ ነሽ።
ምንድን ነው አሁን ያልሽው? አድናቆት ነው? ስድብ ነው? ምንድን ነው?
እርሶም እዩና ኤዱ በሰላም እንዳይኖሩ፣ እንደ ባለትዳር ዘና ብለው እንዳይኖሩ አድርገዋል።
ምን?
ልጆትም ፍቅር እንዳያገኝ ኤዱም በሰላም እንዳትኖር ለምንድን ነው ያደረጉት? እንዲያው በቃ ቤቱን ለቀቅ አድርጉላቸው ነው ይወጡ፣ እነሱ በሰላም ይኖሩ።
ማኪ እንደምትመጣ ሳቅ ይሄንን ጸብ ፈርቼ ይቅርብኝ ብዬ ነበር። ለራሴው ተናግሬ ነበር። ግን የራሴ ምክር የሚያስንቀኝ ነገር የጤና አይመስለኝም።
አንቺ ግን ሳታገቢ የሰው ትዳር መካሪ ማን አደረገሽ?
ያገቡት ይነግሩናል። ብሶታቸውን እኮ እኛ ያላገባ ነው ላይ እየመጡ ነው የሚተነፍሱት። ከዚህ በላይ ልምድ አለ እንዴ?
ፍቅረኛ እንደማይበረክትልሽ ደግሞ ነግራኛለች።